ደግሞ በዓለም አቀፍ ደረጃ ተወዳዳሪና
የእሳት አደጋውን ለመቆጣጠር አብስዬ አበላው ነው።
ነገ የተሻለ ለማድረግ።
በሐዋሳ።
ይህ የኢትዮጵያ ቴሌቪዥን ነው።
ጤና ይስጥልን። ሰላም በኢትዮጵያና በመላው ዓለም ያላችሁ ተከታታዮች እንደምን ቆያችሁ? 6 ሰዓት ሆኖ ከበዓል ማግስት ተወዳጁ የዜና ሾው ዜና ኢትዮጵያ እስከ 8 ሰዓት ድረስ የሚዘልቅበትን ዋና ዋና ጉዳዮች ይዘን ትንታኔ ዘገባዎችና የቀጥታ ስርጭት ዜናዎቻችን ይዘን እነሆ ተገናኝተናል።
የዕለቱን የዜና ኢትዮጵያ ጉዳዮች እየመራን ደግሞ ሰለሞን ኃይለ ኢየሱስና ማህሌት ታደለ ከእናንተ ጋር ቆይታ እናደርጋለን። ተመልካቾቻችን እንድትከታተሉን በአክብሮት እየጋበዝን የሰዓቱን አበይት ጉዳዮች እናስቀድማለን።
በአፋር ክልል በተደጋጋሚ እየተከሰተ በሚገኘው የመሬት መንቀጥቀጥ የከሰም ግድብ ምንም ጉዳት እንዳልደረሰበት የግድቡ አስተዳደር አስታወቀ።
በትግራይ ክልል ባለፉት 8 ወራት ከ235 ሺህ በላይ ዜጎችን የፋይዳ ብሔራዊ ዲጂታል መታወቂያ ምዝገባ መካሄዱ ተገለጸ።
በጎፋ ዞን ሐምሌ 15 ቀን 2016 ዓ.ም በተከሰተው የመሬት ናዳ የተፈናቀሉ ከ500 በላይ አባወራዎች የመኖሪያ ቤት ሳያገኙ እስካሁን በድንኳን ውስጥ እየኖሩ ስለመሆኑ ተገልጿል። ሌላኛው የዜና ኢትዮጵያ መቆያችን ርዕሰ ጉዳይ ነው።
ከውጭ በሎስ አንጀለስ የተከሰተው የሰደድ እሳት 30 ሺህ ሰዎችን ከቤታቸው አፈናቀለ የሚሉት የሰዓቱ አበይት ጉዳዮቻችን ናቸው።
የተወደዳችሁ እዚህ ከዋናው ስቱዲዮ በቀጥታ ስርጭት ከምትከታተሏቸው ዘገባዎች በተጨማሪ ባልደረቦቻችን በተለያዩ ርዕሰ ጉዳዮች ወደ በኋላ ላይ ገብተው ማብራሪያ የሚሰጡን ይሆናል። ጌታቸው ባልቻ ይታየኛል። የዲጂታል ብሔራዊ መታወቂያን በተመለከተ ወደ በኋላ ላይ የሚነግረን መረጃ ይኖራል። ቶማስ ኃይሉ በተለያዩ የሀገራችን አካባቢዎች የተከሰተ ያለውን የእሳት አደጋ በተመለከተ ልናደርገው ስለሚገባ ጥንቃቄ ጭምር ሳይቀር መረጃዎችን የሚያደርሰን ይሆናል።
በዜና ኢትዮጵያ የቢዝነስና የስፖርት ጉዳዮችም ተካቷል። ተመልካቾቻችን በቢዝነስ ሁናቸው ታዬ እንዲሁም በስፖርት ዘገባዎች ደግሞ ነዋይ ይመር እየጠበቋችሁ ነው።
እንደምን ዋላችሁ ተመልካቾች። በዜና ኢትዮጵያ በቢዝነስ ዘገባችን ደግሞ ኢትስዊች የተሰኘውን የዲጂታል ክፍያ ስርዓት በሀገራችን በስፋት ያስተዋወቀ የተቋም የስራ እንቅስቃሴን የምናስቃኛችሁ ይሆናል። እንዲሁም ደግሞ የባንኮች የዛሬ የውጭ ምንዛሬ ተመንና ሌሎች የግብይት መረጃዎችን ይዘን ካፍታ ቆይታ በኋላ ሁናቸው ታዬ እመለሳለሁ።
በዜና ኢትዮጵያ ስፖርት ወጃዎቻችን ደግሞ የኢትዮጵያ ሴቶች ፕሪሚየር ሊግ የግማሽ ዓመት ውድድር ፍጻሜን አግኝቷል። አጠቃላይ ሁኔታው ምን ይመስል ነበር እናነሳለን። ከዚህ ባለፈም በእንግሊዝ የሊግ ካፕ ውድድር ትናንትና አርሰናል ከኒውካስል ጋር ያደረገውን የመጀመሪያ ግማሽ ፍጻሜ ጨዋታ ሽንፈት አስተናግዷል። እነዚህና ሌሎች ዜናዎችን ይዘን እንመለሳለን።
አብራችሁ እንድትዘልቁ በድጋሜ እንጋብዛለን። ቀዳሚ ወዳደረግነው ዘገባ እንሻገር። የአማራ ክልል መንግስት ዓለም አቀፉ የቀይ መስቀል ኮሚቴ የሚያደርገውን የሰብአዊ ድጋፍ ለማገዝ ሲባል ዝግጁ ስለመሆኑ የክልሉ ርዕሰ መስተዳድር አረጋ ከበደ ተናገሩ። ርዕሰ መስተዳድሩ የዓለም አቀፉ የቀይ መስቀል ኮሚቴና የኢትዮጵያ ቀይ መስቀል ማህበር ልዑካንን በጽህፈት ቤታቸው ተቀብለው አነጋግረዋቸዋል። ከልዑካኑ ጋር በክልሉ ሁሉን አቀፍ የሰብአዊ ድጋፎች ተደራሽ ስለሚሆኑበትና ከክልሉ መንግስት ጋር በትብብር ስለሚሰራበት ሁናቴ መነጋገራቸውን ርዕሰ መስተዳድር አረጋ ከበደ ገልጸዋል። ቀይ መስቀል ማህበር በክልሉ በርካታ የሰብአዊ ድጋፎችን ሲያደርግ መቆየቱን ያነሱት ርዕሰ መስተዳድሩ በቀጣይ በሚኖራቸው ሁሉን አቀፍ የሰብአዊ ድጋፍ ላይም የክልሉ መንግስትን ለማገዝ ዝግጁ ስለመሆናቸው አረጋግጠውላቸዋል። ዓለም አቀፉ የቀይ መስቀል ኮሚቴ ከዚህ በፊት በሰሜኑ ጦርነት ሁሉን አቀፍ የሰብአዊ ድጋፎችን ሲያደርግ ስለመቆየቱ የገለጹት በዓለም አቀፍ የቀይ መስቀል ኮሚቴ የኢትዮጵያ ልዑካን መሪ ብሩስ ቢቨር አሁንም ድጋፎችን ተደራሽ ለማድረግ ዝግጁ ስለመሆናቸው አረጋግጠዋል።
በክልሉ ያለውን የሰብአዊ አገልግሎት ወቅቱ በሚጠይቀው ልክና መጠን ተደራሽ ለማድረግ በሚያስችሉ ጉዳዮች ላይ መምከራቸው በኢትዮጵያ ቀይ መስቀል ማህበር የአማራ ክልል ቅርንጫፍ ጽሕፈት ቤት ኃላፊ የሻምበል ዋለ መግለጻቸውን የክልሉ ኮሚኒኬሽን ቢሮ ለኢቲቪ ያደረሰው ዘገባ ያመላክታል።
በትግራይ ክልል በ2016-17 የምርት ዘመን በመኸር የለማ 13 ሚሊዮን ኩንታል ምርት መሰብሰቡን የክልሉ ጊዜያዊ አስተዳደር የእርሻና የተፈጥሮ ሀብት ቢሮ ገለጸ። የቢሮ ኃላፊ ዶክተር ኢያሱ አብርሃ በምርት ዘመኑ የማስፈጸም አቅምን በማሳደግ የክልሉን ምርታማነት በመጠንና በጥራት ለማሳደግ ሰፊ ስራ ተሰርቷል ብለዋል። በ2016-17 የምርት ዘመን 20 ሚሊዮን ኩንታል ምርት ለማምረት ታቅዶ 13 ሚሊዮን ኩንታል ምርት መሰብሰቡንም ዶክተር ኢያሱ ተናግረዋል። ክልሉ ለግብርና ዘርፍ ትኩረት ሰጥቶ መስራቱና የፌዴራል መንግስት የእርሻ ግብዓቶችን ጨምሮ የተለያዩ ድጋፎችን ማድረጉ ለተገኘው ምርት አስተዋጽኦ እንዳለውም አንስተዋል። በቀጣይ የምርት ዘመን የሚታረስ መሬትን በማስፋትና ከሚመለከታቸው አካላት ጋር በመተባበር አስፈላጊውን ግብዓት በማሟላት የተሻለ ምርት ለመሰብሰብም ከወዲሁ ዝግጅት ይደረጋል ብለዋል።
በትግራይ ክልል ባለፉት 8 ወራት ከ235 ሺህ በላይ የፋይዳ ብሔራዊ ዲጂታል መታወቂያ ምዝገባ ስለመካሄዱ ተገለጸ። በቀጣይም የግንዛቤ ማስጨበጫ ስራዎችና የምዝገባ ተቋማትን በማስፋት ዜጎችን በስፋት ለመመዝገብ እንደሚሰራ ተገልጿል። ኮሰም ብርሃኑ ዝርዝሩን ይዟል።
የዜጎችን የጣት አሻራ፣ የአይን አይሪስና የፊት ምስልን እንዲሁም የግል መረጃዎችን በመሰብሰብ አንድ ግለሰብ ልዩ በሆነ መልኩ እንዲታወቅ የሚያስችለው ፋይዳ ብሔራዊ መታወቂያ በመላ ሀገሪቱ ዜጎች እየተመዘገቡ ይገኛሉ። በትግራይ ክልልም ዜጎች የተለያዩ ለምዝገባ ተቀባይነት ያላቸውን ሰነዶች በማቅረብ ላለፉት 8 ወራት ተመዝግበዋል። በመቀለ ከተማ በምዝገባ ወቅት ያገኘናቸው ነዋሪዎችም ስለ ፋይዳ ብሔራዊ መታወቂያ ያላቸውን ግንዛቤ ጠየቅን።
አንደኛ ነገር ህጋዊነታችንን የሚያረጋግጥ ነው። የነዋሪነት ማረጋገጫ ነው አይደለ? ስለዚህ ነዋሪነትን ማረጋገጫ ካለን ደግሞ ማንኛውም የመንግስትም ሆነ የግል ተቋማት ያሉትን አገልግሎቶችን በተገቢው ማግኘት እንችላለን። አንድ ሰው ህጋዊ የሆነ ማረጋገጫ ካለው ማንኛውም አገልግሎት በነጻነት ማግኘት ይችላል። ስለዚህ ያንን አገልግሎት በነጻነት ለማግኘት የቀረበውን የ national ID እድል ለመጠቀም ማለት ነው።
ፋይዳ ንጥቀመሉ ያው ID ተኪሉ ያው ዝነበረት ናይ
ፋይዳ ብዙ ጥቅም ያለው ይመስለኛል። በዛ ላይ ነገ ወደ ቴክኖሎጂ እየቀረብን መሄዳችን የማይቀር ጉዳይ በመሆኑ ዛሬ እንደዚህ አይነት ሙሉ የግለሰብን መረጃ በያዘ በኩል ማንነትን ማረጋገጥ መቻል ከጊዜው ጋር የሚሄድ ጉዳይ ይመስለኛል። ዛሬ የፋይዳ ብሔራዊ መታወቂያን ለባንክና ለተለያዩ አገልግሎቶች እንጠየቅ እንጂ እንደ ግለሰብም እንደ ሀገርም ነገ ትልቅ ጥቅም እንደሚሰጠን አልጠራጠርም።
ሁሉም ቦታ ለምሳሌ ለባንክ እንትን ለመውጣት፣ book ለመውጣት በሱ ነው የምንጠቀመው። በቃ በሄድክበት ቦታ እሱ ነው የሚጠይቀው። ከዛ አስፈላጊ ስለሆነ መውጣት መጥቻለሁ።
ከ2015 ጀምሮ በሀገር አቀፍ ደረጃ የተተገበረው የብሔራዊ ዲጂታል መታወቂያ በትግራይ ክልል በኢትዮ ቴሌኮም ስር በየከተማው በ26 የአገልግሎት መስጫ ተቋማትና በ15 ተንቀሳቃሽ መመዝገቢያዎች ምዝገባው እየተካሄደ ይገኛል።
በ service center ደንበኞች ለሌላ service ም ሲመጡ በያሉበት የ digital ID እንዲመዘገቡ፣ ሌላ ደግሞ ወደዛ መምጣት ያልቻሉ ደግሞ ወዳሉበት ሄደን ተንቀሳቃሽ የ registration center በመክፈት በ41 ቦታዎች ላይ presence ኣችን ተደራሽ አድርገናል። ይሄ ህብረተሰቡ እንዲቀል በቀላሉ ተደራሽ ለማድረግ የተጀመረ ስራ ነው። ይሄ በመነሳት ያው በመጀመሪያ አካባቢ ያው ህብረተሰቡም ያውቀዋል፣ ብዙ ወረፋ ነው የነበረው በየ service center ኡ። ይህንን መሰረት አድርጎ ከያዝነው እቅድም አንጻር ለማሳለጥ ተደራሽነታችን እያሰፋን ወደ 235,611 እስካሁን ድረስ መዝግበናል።
የምዝገባ ሂደቱ ጥሩ የሚባል ቢሆንም አሁንም የግንዛቤ ማስጨበጥ ስራ እንደሚያስፈልግ የሚገልጹት አቶ ሙሉ ነዋሪዎች የፋይዳ ብሔራዊ መታወቂያን በመያዝ ተጠቃሚ ሊሆኑ ይገባል ይላሉ።
ብዙ ዘርፈ ብዙ ጥቅም አለው። ስለዚህ ከዚህ አንጻር ህብረተሰቡም በዚህ ረፍ ብዙ ቶሎ ቢመዘገብ፣ ተመዝጋቢውም ራሱ any ራሱን የሚገልጽ ID እስካለው ድረስ የእድርም ሊሆን ይችላል፣ የ account number ም ሊሆን ይችላል፣ መንጃ ፈቃድም ሊሆን ይችላል። ባይኖረውም ራሱ የ national ID የተመዘገበ ሰው ዋስ ሆኖ ሊያወጣለት ይችላልና በዚህ ይሄ በማግኘቱ ደግሞ አገልግሎቱን ሊያገኝ ስለሚችል ዘርፈ ብዙ ጥቅም ስላለው ያው ህብረተሰቡ እየተመዘገበ ነው። ያልተመዘገቡትም በዚሁ አጋጣሚ መጥተው እንዲመዘገቡና በሁሉም ተደራሽ ስለሆነ ወደዚህ እንዲመጡ ያው ጥሪያችን እናቀርባለን።
በዓለም አቀፍ ደረጃ 850 ሚሊዮን ሰዎች ማንነታቸውን የሚገልጽ ምንም አይነት መታወቂያ እንደሌላቸው የዓለም ባንክ መረጃ ያመለክታል። 3.3 ቢሊዮን ሰዎች ደግሞ አገልግሎቶችን ኦንላይን ማግኘት የሚችሉበትን ዲጂታል መታወቂያ አላገኙም። በዓለማችን ከዲጂታል ቴክኖሎጂ መስፋፋት ጋር ተያይዞ የዲጂታል ብሔራዊ መታወቂያ አስፈላጊ በመሆኑ ሀገራት ይህንኑ መታወቂያ ተግባራዊ እያደረጉ ይገኛሉ። ይህንኑ በተመለከተ ተጨማሪ መረጃ ሊሰጠን የቢዝነስ ዘገባ ኤዲተራችን ጌታቸው ባልቻ በቀጥታ መስመራችን ላይ ነው የሚገኘው። ጌታቸው፣ እንደምን ቆይተሃል? በዓለም አቀፍ ደረጃ የብሔራዊ ዲጂታል መታወቂያ አተገባበር ያለው ተሞክሮ ምን ይመስላል የሚለውን ብታጋራን።
አመሰግናለሁኝ ማህሌትና ሰለሞን። እንግዲህ የተባበሩት መንግስታት ድርጅት በ2030 የዘላቂ የልማት ግቦች ሁሉም ሰው መታወቂያን እንዲያገኝ እየሰራ ይገኛል። እንግዲህ በዚህ ውስጥም ዲጂታል መታወቂያን ተደራሽ ለማድረግ በርካታ ስራዎች እየተሰሩ ይገኛሉ፣ በተባበሩት መንግስታት ድርጅት ድጋፍ ማለት ነው። እንግዲህ ከ100 ሀገራት በላይ በዓለም አቀፍ ደረጃ ብሔራዊ ዲጂታል መታወቂያን አሰራር ተግባራዊ አድርገዋል። በዚህ ረገድ እንግዲህ ከፍተኛ ልምድ ያላቸው ተብለው የሚጠቀሱ ሀገራት አሉ። እንደ ሲንጋፖር፣ ኢስቶኒያ፣ ካናዳ፣ ጃፓን፣ ህንድን ማንሳት ይቻላል። በአፍሪካም እንደ ናይጄሪያ፣ ኬንያ ያሉ ሀገራትን በዚህ ረገድ መጥቀስ ይቻላል። እንግዲህ ያንዳንዱን ሀገራት ልምድ ስናይ እንግዲህ ሲንጋፖር ሲግፓስ የተባለ ብሔራዊ የዲጂታል መታወቂያን ተግባራዊ አድርጋለች። በዚህም ከ93% በላይ ዜጎቿን መመዝገብ ትችላለች። ይህም እንግዲህ በሀገሪቱ ማህበራዊ፣ ኢኮኖሚያዊ አገልግሎትን ተደራሽ በማድረግ በኩል፣ የኢኮኖሚ ልማትን በማፋጠን በኩል ሲንጋፖር ትልቅ ጥቅም ያገኘችበት ነው። ከዛ በተጨማሪ እንግዲህ በዓለማችን ከፍተኛ በህዝብ ብዛት ከፍተኛውን ደረጃ ቁጥር አንድን የምትይዘው ህንድም አድሃር የተባለ ብሔራዊ ዲጂታል መታወቂያን ተግባራዊ አድርጋለች። ከ1 ቢሊየን በላይ ዜጎቿንም መመዝገብ ትችላለች። ይህም የብሔራዊ ዲጂታል መታወቂያ እንግዲህ በተለያዩ አገልግሎቶች ላይ ተግባራዊ ሆኗል። በትምህርት፣ በጤና እንዲሁም በፋይናንስ አገልግሎቶች ላይ ተግባራዊ ሆኖ አሁን ህንድ እያስመዘገበችው ላለው ፈጣን የኢኮኖሚ እድገት ትልቅ አስተዋጽኦ እያበረከተ ይገኛል። በሌላ በኩል ኢስቶኒያንም ብናነሳ እንግዲህ ከ99% በላይ ዜጎቿን ኤይዳስ በሚባል ብሔራዊ ዲጂታል መታወቂያ መመዝገብ ችላለች በዚህ ረገድ ማለት ነው። እንግዲህ ወደ አፍሪካም ስንመጣ እንደ ናይጄሪያ፣ እንደ ኬንያ ያሉ ሀገራት በዚህ ረገድ ትልቅ ልምድ አላቸው። በተለይ በአፍሪካ እንግዲህ ብሔራዊ ዲጂታል መታወቂያን እንደ ፈረንጆቹ እስከ 2030 ሙሉ በሙሉ መተግበር ከተቻለ በየሀገራቱ ከ3 እስከ 13% የኢኮኖሚ እድገትን ማስመዝገብ እንደሚቻል ነው የተገለጸው ማለት ነው። እንግዲህ ኢትዮጵያን በዚህ ረገድ ከ2015 ዓ.ም ጀምሮ ፋይዳ የተሰኘውን ብሔራዊ ዲጂታል መታወቂያን ተግባራዊ አድርጋለች። በተለይ የፋይናንስ ተደራሽነትን፣ ዲጂታል ቴክኖሎጂን ለዜጎችም ተደራሽ በማድረግ በኩል እንዲሁም የተለያዩ በተለይ ሙስናንም በመከላከል በኩል፣ ኢኮኖሚውን በማፋጠንም በኩል የፋይዳ የዲጂታል መታወቂያ ትልቅ አስተዋጽኦ ያበረክታል ተብሎ ይታመንበታል።
እናመሰግናለን ጌታቸው፣ መልካም ቀን ይሆንልን።
በቀጥታ ስርጭት ማብራሪያ የምንጠይቅባቸው ዘገባዎች እንደቀጠሉ ናቸው። በኢትዮጵያ በተለያዩ አካባቢዎች እየተከሰተ ባለው የእሳት አደጋ ተከትሎ የዜጎች ሕይወት እየተቀጠፈ እንደዚሁም ከፍተኛ የንብረት ውድመት እያስከተለ ይገኛል። መንስኤው የተለያዩ ቢሆንም የእሳት አደጋ መከላከያ እርምጃዎችን በተገቢው መንገድ አለማወቅ ደግሞ ችግሩን ሲከሰት ለመቆጣጠር አዳጋች እንዳደረገውም ይነገራል። በየጊዜው የሚከሰተውን የእሳት አደጋ መጠን ለመቀነስ ሲባል የማህበረሰቡን የአደጋ ግንዛቤ ማሳደግ፣ የተቋማትን የአደጋ ደህንነት ደረጃ ማረጋገጥ እንደሚገባም ይገለጻል። በኢትዮጵያ በተለያዩ አካባቢዎች የሚከሰተውን የእሳት አደጋ በተመለከተ ደግሞ ተጨማሪ መረጃ ሊያደርሰን ባልደረባችን ቶማስ ኃይሉ በቀጥታ መስመራችን ላይ ይገኛል። ቶማስ፣ እንደምን ቆየህ? እንግዲህ በተለያዩ አካባቢዎች እዚህ መርካቶ በቅርቡ የተከሰተውን የድንገተኛ የእሳት ቃጠሎን ጨምሮ የተለያዩ የእሳት አደጋ ዘገባዎችን ታደርሰን ቆይተሃልና ምን ነበር የታዘብከው? ምናልባት ቀደም ሲል እንደ ጥንቃቄ በየጊዜው የሚከሰተውን የእሳት አደጋ ለመቀነስ በማህበረሰቡ ዘንድ ያለው የግንዛቤ ሁናቴስ እንደምን ያለ ነው የሚለውን ጨምረህ ልትነግረን ትችላለህ?
አመሰግናለሁ ሰለሞን። እንዲሁም እንግዲህ ከዚህ ቀደም እናንተ ስትሉት እንደነበረው የእሳት እንዲሁም ደግሞ ድንገተኛ አደጋዎች በኢትዮጵያ በተለያዩ ጊዜያት ይከሰታሉ። ከቅርብ ጊዜ ወዲህ ደግሞ በጣም የተለያዩ ቦታዎች ላይ እነዚህ የእሳትና ድንገተኛ አደጋዎች መጠናቸውም እየሰፋ ቶሎ ቶሎ በተለያዩ ጊዜያትም እየተከሰቱ እንደሆነ መረጃዎችን ከዚህ ቀደም ስናደርሳቸው እንደነበር ይታወቃል። እነዚህ የእሳት አደጋዎች በተለይም ደግሞ በግለሰብና በተቋማት ቸልተኝነት እንዲሁም ደግሞ ሳይታሰብም ጭምር እነዚህ የእሳት አደጋዎች ይከሰታሉ። ታዲያ እነዚህን እሳት አደጋዎች ከተከሰቱ በኋላ ለማጥፋት የሚደረግበት ርቀትም ራሱ የተሳሳተ ነው ወይንም ደግሞ ከግንዛቤ ማነስ የሚደረጉ የማጥፋት የሚደረጉ እንቅስቃሴዎችም ሌላ ጉዳትን በሰዎች ሕይወት ላይ ሁሉ ጉዳት እያስከተለ እንደሆነ መረጃዎች ያመለክታሉ። በ2016 ዓ.ም ወደ 1.5 ወደ 1.2 ቢሊዮን የሚጠጋ የንብረት ውድመት ደርሷል። ይህ ታዲያ በእርግጥ በድንገተኛ አደጋዎችም የተከሰቱ ችግሮችን፣ ጉዳቶችን የሚያካትት ነው። በዚህ በ2017 የመጀመሪያው ሩብ ዓመት ወይም ደግሞ በ3 ወር ውስጥ ብቻ ወደ 94 ሚሊዮን የሚጠጋ ብር ወይም ደግሞ የሚገመት የንብረት ውድመት ደርሷል። ይህም በእርግጥ ቀደም ሲል እንዳልኩት የድንገተኛ አደጋዎችን የሚያካትት ነው። ታዲያ በአብዛኛው ታዲያ የእሳት አደጋዎች የሚደርሱ ጉዳቶች በመጠናቸውም እንዲሁም ደግሞ በስፋታቸውም መጠነ ሰፊ እንደሆኑ ነው የሚገለጸው፣ መረጃዎች የሚያመለክቱት ነው። ከዚህ ቀደም እንግዲህ በመርካቶ ተዘዋውረን የተመለከተው በሸማ ተራ የደረሰውን የእሳት አደጋ ተመልከት ችለን ነበር። እዛ አካባቢ የነበረው መረጃ ምንድን ነው? በጣም ብዙ ሀብት የወደመበት ንብረትም የወደመበት እንደሆነ መረጃዎች ሲያመለክቱ እኛም ደግሞ በዛው ተዘዋውረን ያደረግነው ቅኝት የሚያመላክት ነው። እስኪ እሱን ግን ለማስታወስ ያህል ምንድን ነበር የተከሰተው የሚለውን እስኪ አጠር ያለች መሰናዶ አለች፣ እሱን ተከታትለን እንመለስና ሌሎች መረጃዎችን እናስከትላለን። በኢትዮጵያ በተለያዩ ጊዜያት እንደዚህ አይነት የእሳት አደጋዎች ይከሰታሉ። እነዚህ የእሳት አደጋዎች ምን አስተምረውናል የሚለው አሁንም ጥያቄ ውስጥ የሚወድቅ ነው። በሌላ በኩል ደግሞ እነዚህ የእሳት አደጋዎች ሲከሰቱ የዜጎች ሚና ምንድን ነው መሆን ያለበት፣ ዜጎች እንዴት ነው በዚህ እሳት አደጋውን በማጥፋት ሂደት ውስጥ መሳተፍ ያለባቸው የሚለው ጥያቄ ውስጥ ይወድቃል። ነገር ግን በዚህ በመርካቶ ሸማ ተራ ላይ የተከሰተው የእሳት አደጋ አሁንም ልንማርበት የሚገባ እንዲሁም ደግሞ ምን ያህል ጉዳት ደረሰ የሚለው የሚጣራ ሆኖ ሳለ ነገር ግን ለቀጣይስ እንዴት ነው እነዚህን ችግሮች ልንፈታቸው የሚለው አመላካች ሌላኛው ክስተት ሆኗል። እንግዲህ ቀደም ሲል በተከታተልነው ዘገባ ላይ በመርካቶ የደረሰውን ጨምሮ በአዲስ አበባ የተለያዩ ቦታዎች ላይ በኢትዮጵያም የተለያዩ አካባቢዎች ላይ እነዚህ የእሳት አደጋዎች ይከሰታሉ። ህብረተሰቡ እሳትን ሲከሰት ታዲያ እንዴት ነው መመለስ ያለበት? እንዴት ነው በዚህ የማጥፋት ሂደት ውስጥ መሳተፍ ያለበት? ከእሳትና ድንገተኛ አደጋዎች ኮሚሽን ጋር በመተባበርም እንዴት ነው መሳተፍ ያለበት የሚለው አሁንም ጥያቄ ውስጥ የሚወድቅ ጉዳዮች አሉ። ምክንያቱም እሳት አደጋ ሲከሰት ዘሎ የመግባት እቃ ለማትረፍ ወይንም ደግሞ ንብረቶች እንዲድኑ ለማድረግ የሚደረጉ እንቅስቃሴዎች በሰዎች ላይ ጉዳት ይደርሳሉ። ስለዚህ አንዳንድ ነጥቦችን ለማንሳት ሞክረናል። እሳት አደጋ በተለያዩ ቦታዎች ሲከሰቱ ምክንያታቸው ይለያያል ብለናል ቀደም ሲል። ነገር ግን አሁን ለምሳሌ በህንፃዎች ላይ የሚከሰቱ አደጋዎችን ስንመለከት ህንፃዎችን ከተፈቀደላቸው አገልግሎት ውጪ በማዋል ሊሆን ይችላል። ለምሳሌ ስቶቮችን ወይም ደግሞ የኤሌክትሮኒክስ መሳሪያዎችን ስንጠቀም አጠቃቀሙ ራሱ የራሱን የቻለ ችግር እንዳለበት ነው የሚገለጸው። በግለሰብ ደረጃ ደግሞ የተለያዩ ቦታዎች ላይ የሚከሰቱ ሲጋራ ከማጨስ ሲጋራ የሚያጨሱ ሰዎች ባለአግባብ ወይም ደግሞ በትክክለኛው መንገድ ባለማጥፋታቸው አማካኝነት የተለያዩ መጠነ ሰፊ እሳት አደጋዎች እንደሚከሰቱ እነዚሁ መረጃዎች ያመለክታሉ። ግለሰቦች የሚፈጥሯቸው አደጋዎች እንዳሉ ሁሉ ነገር ግን የተለያዩ ቦታዎች ላይ ለምሳሌ ሸማ ተራን ስናይ ጥቅጥቅ ያሉ ናቸው፣ የልብስ መሸጫዎች ቦታዎች ናቸው። እዚህ አካባቢዎች ላይ አንድ የእሳት ተከሰተ ማለት ለማጥፋትም አዳጋች ነው። እንዲሁም ደግሞ የሚያደርሰውም ጉዳት መጠነ ሰፊ ከመሆኑ አኳያ ይህንን ቅድመ ጥንቃቄ ከዚህ በፊት አለማድረጉን ወይንም ደግሞ ስለማይደረግ ችግሮቹ እየተባባሱ እንደሆኑ የሚያመላክት ነው። እንግዲህ እነዚህ እሳት አደጋዎችን ከእሳት ከሚያጠፋው ተቋም ጋር መተሳሰርና እነዚህ ግንዛቤውንም ማስፋት ይጠበቃል የሚሉ መረጃዎች ነው ያሉኝ። ሰለሞንና ማህሌት ወደ እናንተ።
መልካም ቶማስ ኃይሉ በጣም ነው የምናመሰግነው። መልካም ቀን ይሁንልህ።
ዜናዎቻችን ይቀጥላሉ ተመልካቾች። በአፋር ክልል በተደጋጋሚ እየተከሰተ በሚገኘው የመሬት መንቀጥቀጥ የከሰም ግድብ ምንም ጉዳት እንዳልደረሰበት የግድቡ አስተዳደር ገለጸ። ግድቡ የአካባቢውን ነባራዊ ሁኔታ ታሳቢ በማድረግ የተሰራ መሆኑ ተገልጿል። በግድቡ ታችኛው አካባቢ የሚኖሩ አርብቶ አደር የማህበረሰብ ክፍሎችን የማንሳት ስራም እየተሰራ እንደሚገኝ የዞኑ ኮማንድ ፖስት ገልጿል። ሁሴን መሐመድ ከስፍራው ተከታዩን ዘገባ አድርሶናል።
በአፋር ክልል ዱለቻና አዋሽ ፈንታሌ ወረዳ በተደጋጋሚ እየተከሰተ በሚገኘው የመሬት መንቀጥቀጥ የአካባቢው ማህበረሰብ ላይ ከፍተኛ ስጋት እያስከተለ እንደሚገኝ ይታወቃል። በአዋሽ ፈንታሌ ወረዳ የሚገኘው የቀሰም ግድብ እንደሚታወቀው ከአማራ ክልል የሚነሳው ቡልጋ የተሰኘ ትልቅ ወንዝ አለ። በዛ ወንዝ ላይ መሰረት አድርጎ በ1997 የተሰራ ግድብ ነው። ይሄ ግድብ ከ500 ሚሊዮን ሜትር ኪዩብ በላይ ውሃ የመያዝ አቅም ያለው ግድብ ነው። በአዋሽ ፈንታሌና ዱሌላሳ ወረዳ ላይ ከ20 ሺህ ሄክታር በላይ እርሻ የሚታረስበት ግድብ መሆኑን ይታወቃል። እንግዲህ ባገኘነው መረጃ መሰረት ማለት ነው። ይህ ግድብ earthen dam ይባላል። አካባቢው ያለበትን ነባራዊ ሁኔታ መሰረት በማድረግ የሚገነባ ግድብ ሲሆን እዚህ አካባቢ ከፍተኛ የሆነ የቮልካኖ ወይ ደግሞ የመሬት መንቀጥቀጥ እንቅስቃሴ ያለባቸው አካባቢ በመሆኑ ገና ከመጀመሪያው ሲሰራ የአካባቢውን ነባራዊ ሁኔታ መሰረት ያደረገ ግድብ መሆኑን የግድቡ ባለሙያ ገልጸውልናል።
እሺ፣ እንግዲህ ግድቡ earthen dam ነው የሚባለው። Heterogeneous ነው። በውስጡ የተለያዩ layer ኦች አሉት። ከመሀል ከ core ጀምሮ filter ኦች አሉ። መጨረሻ ላይ slope ኡ በ stone pitch በትልቅ ድንጋዮች ተዘግቷል ማለት ነው። እንግዲህ እንደ earth ከ earth dam ጋር ስናገናኘው ከኮንክሪት ግድብ የተሻለ ይቋቋማል ተብሎ ነው የሚታሰበው። እስካሁን ባለፈው እንግዲህ እስከ 5.5 እስከ 5.8 ያለውን earthquake መቋቋም ችሏል። Seismic analysis ኡም ሲሰራ ከ6.5 እስከ 7 earthquake Richter scale ይቋቋማል ተብሎ ነው። በዚህም እስካሁን ያየነው ምንም አይነት failure የለም ማለት ነው።
በአፋር ክልል ሰሞኑን እየተከሰተ በሚገኘው የመሬት መንቀጥቀጥ አደጋ በክልሉ በዚህ ዞን ደረጃ እያስተባበሩ የሚገኙት የኮማንድ ፖስቱ አስተባባሪ አቶ አህመድ ኢብራሂም ይህ የመሬት መንቀጥቀጡ ከጊዜ ወደ ጊዜ እየጨመረ መምጣቱን ተከትሎ አካባቢው ማህበረሰብ ላይ ስጋት እንዳይፈጥርና አካባቢ ማህበረሰብ ከዚህ ሌላ ቦታ ደግሞ እንዲሰፍር፣ የሚሰፍሩበት አካባቢ ላይ እያንዳንዱ የሚያስፈልጋቸውን የሕክምና፣ የውሃ፣ የምግብ ድጋፎችን በማሟላት ወደ ሌላ ቦታ የማስፈር ስራዎች እየሰሩ እንደሚገኙ ተናግረዋል።
ከግድቡ downstream ያሉ ማህበረሰቦች ያለውን ሁኔታ አሁን የመሬት መንቀጥቀጥ በጣም በድግግሞሽ እየተካሄደ እየሄደ ስለሆነ ያለውን ሁኔታ መገመት ስለማይቻል downstream ያሉት ማህበረሰቦች ወደ ላይ እንዲወጡ የማድረግ ስራ እየተሰራ ነው። እነዛ ማህበረሰቦችም በወጡበት ቦታ ላይ መንግስት አስፈላጊውን የውሃ፣ የምግብ፣ የአልባሳትን ድጋፍ እያቀረበ ነው ያለው። ስለዚህ አሁን ቅድመ ጥንቃቄ ማድረግ አስፈላጊ ስለሆነ downstream በግድቡ ምናልባት ግድቡ የሆነ ነገር በሆኑ እንኳን ሊከሰት ከሚችለው አደጋ risk minimize ከማድረግ አኳያ ማህበረሰቡ downstream ያለው ማህበረሰብ ወደ ላይ የሆነ ከፍታ ባለው አካባቢ ላይ ወደ አዋሽ አርባ አካባቢ እያስጠጋን እያሰፈርን ያለ ነው።
ይህ ግድብ እንደሚታወቀው እንግዲህ ከፍተኛ የሆነ የአካባቢውን ነባራዊ ሁኔታ መሰረት ያደረገ የተሰራ ግድብ በመሆኑ በተለይ የመሬት መንቀጥቀጡ ከ6.7 እስከ 7 ሬክተር ስኬል የመቋቋም አቅም ያለው ግድብ መሆኑን ተገልጿል። ለኢቲቪ ለተጠናቀረው ዘገባ ሁሴን መሐመድ ከአዋሽ ፈንታሌ ወረዳ።
ከዚሁ ዘገባ ሳንወጣ ግድቡ ሲሰራ የዞኑ አስተዳደር የነበሩት የቀድሞው የገቢ ረሱ ዞን ዋና አስተዳደር አቶ ሀይሰማ ወልዶ ግድቡ የመሬት መንቀጥቀጥን እንዲቋቋም ታሳቢ ተደርጎ በመሰራቱ ግድቡ ላይ ምንም አይነት ስጋት አለመኖሩን አብራርተዋል።
ይሄ ግድብ ሲሰራ ዞን አስተዳዳሪ ነበር። ግድቡን በተለይ በተለያየ ሁኔታ እየተከታተልኩ ነበርና ይሄ ግድብ መጀመሪያም ሲሰራ ይህንን የመሬት መንቀጥቀጥ ታሳቢ ተደርጎ የተገነባ ግድብ ነው። ከፊት ለፊት የሚታዩ ድንጋይና አሸዋ 900 ሜትር ድረስ ወደ ውስጥ በብዙ ሚሊዮን የሚገመት ሜትር ኩብ እየፈሰሰበት ነው የተገነባውና ቀጥታ ከሲሚንቶ የተገነባና ውሃና ሲሚንቶ የተገናኘ አይደለም። መሬት ቢንቀጠቀጥ ምናልባት የውስጥ ሰረገላ ሊኖር ይችላል። ሌላው ምናልባት ይሄ በተራራ የተከበበ ስለሆነ በተራራ አካባቢ leakage ሊኖር ይችላል። ግድቡ ግን ለህብረተሰቡ የሚያሰጋ ስጋት ላይ የሚጥል አይደለም።
ተመልካቾቻችን፣ ዜና ኢትዮጵያ ከመላው ኢትዮጵያ እንደቀጠለ ነው። ከዚህ ከዋናው ስቱዲዮ የያዝናቸውን ዜናዎች ለጊዜው ገታ እናደርግና ወደ ጅማ ስቱዲዮአችን ነው የምንወስዳችሁ። በዚያ የምትገኘው ሪሳል ኦፒዮ ደግሞ ዜናዎችን ታቀርባለች። ሪሳል፣ እንደምን ቆይተሻል? የያዝሻቸውን ዜናዎች ማቅረብ ትችያለሽ።
አመሰግናለሁ ማለትና ሰለሞን። ጤና ይስጥልን ተመልካቾቻችን፣ ከተጨማሪ የይዘት ምንጭ ከሆነው ጅማ ስቱዲዮ ያዝንላችሁ ዜናዎች ወደ እናንተ እናደርሳለን። ከዜናዎቹ ጋር ይሳለው ፒሆነኝ፣ አብራችሁን ቆዩ። ቀዳሚ የምናደርገው ዜና አልፋለሁ። በኦሮሚያ ክልል የተጀመረው የሻይ ልማት ኢኒሼቲቭ ኢትዮጵያን ከአፍሪካ ቀዳሚ የሻይ ቅጠል አቅራቢ ለማድረግ ታስቦ እየተሰራ እንደሚገኝ ተገለጸ። የክልሉ ከፍተኛ አመራሮች በጅማ ዞን እየለማ ያለውን የሻይ ቅጠል ልማት ጎብኝቷል። መሀመድ ራመቶ ተጨማሪ አለው።
በኢትዮጵያ እስከ ባለፈው ዓመት ድረስ በግል ባለሀብቶች ብቻ እየለማ የነበረው የሻይ ቅጠል ልማት ከ3000 ሄክታር ብዙም ከፍ ያላለና ለሀገሪቱ አጠቃላይ የምርት እድገት ማለትም GDP ከ1% በታች አበርክቶ የነበረው እንደሆነ መረጃዎች ያሳያሉ። ይህንን እውነታ ለመቀየርና የዘርፉን ተጠቃሚነት በብዙ እጥፍ ለማሳደግ ካለፈው ዓመት ጀምሮ በኦሮሚያ ክልል በኢሉ አባቦር፣ ቡኖ በደሌና ጅማ ዞኖች የሻይ ልማት ኢኒሼቲቭ ተቀርጾ በ31,000 ሄክታር መሬት በአርሶ አደር ደረጃ ሻይ ቅጠል ለማምረት እንቅስቃሴ እየተደረገ ይገኛል። የክልሉና የዞን ከፍተኛ አመራሮች በጅማ ዞን እየተካሄደ የሚገኘውን የሻይ ልማት በጎበኙበት ወቅት የኦሮሚያ ክልል ግብርና ቢሮ ኃላፊ ጌቱ ገመቹ የሻይ ቅጠል ልማት ኢኒሼቲቭ ስራ እየተሰራበት ያለው ልምድ ውጤት ላይ ያደርሳል ብለዋል።
ይሄ የሻይ ልማት ስራ እውነት ለመናገር ስራ ብቻ መስራት ሳይሆን የህዝባችን የአሰራር፣ የቴክኒክ እንደዚሁም ደግሞ የአንድነት አጠቃላይ ይህንን ስንወስድ ደግሞ የስራ ባህላቸውን ቀይሮ ነው እያየን ያለው ማለት ነው።
የኦሮሚያ ክልል ብልጽግና ቅርንጫፍ ጽሕፈት ቤት የፖለቲካ ዘርፍ ኃላፊ ነመራ ቡሊ ኢኒሼቲቭ ለኢትዮጵያ የውጭ ንግድ እድገት የጎላ አስተዋጽኦ እንደሚኖረው ገልጸዋል።
ኢትዮጵያ በጣም ያልተበላ ያልተነካ ለእድገት በጣም አመቺ የሆነ የአየር ንብረት እና አፈር ያላት ሀገር ነች። ወደፊት ኢትዮጵያ ከአፍሪካ ውስጥ አሁን ኬንያ ነው በስፋት እያመረተ ያለው። ኢትዮጵያ ዋነኛ የሻይ ምርት አቅራቢና ከዚህም ደግሞ ከፍተኛ ገቢ የምታገኝ ሀገር ትሆናለች ተብሎ ይታሰባል።
የኢሉ አባቦር ዞን ዋና አስተዳዳሪ እንዳልካቸው ተፈሪና የጅማ ዞን ዋና አስተዳዳሪ ቲጃኒ ናስር በበኩላቸው የሻይ ቅጠል ልማቱ ስራ ሰፊ ፋይዳ እንዳስገኘ ገልጸዋል።
የሻይ ልማት አንደኛ አሲዳማ አፈርን ይከላከላል፣ ሁለተኛ የውጭ ምንዛሬ እናገኛለን፣ ሶስተኛ ስራ እድል ይፈጥራል፣ አራተኛው ደግሞ አካባቢ ላይ ያለውን ገጽታ አረንጓዴ በማድረግ ረገድም ትልቅ አስተዋጽኦ አለው። የህብረተሰቡ ተሳትፎ
የስራ ባህላችን ተለውጧል። ጅማ ላይ ድሮ ቀን ብቻ ጅማ አካባቢ ከሰዓት ጫት ቂም ባል ምናምን የሚባለው ቀርተዋል። ከሰዓትም ስራ ይሰራል። ከስራ ከሰዓትም አልፎ ህዝብን አመለካከት ከተቀየረ ማታም እንደዚህ ይሰራል ማለት ነው። መሬት ማዘጋጀት ላይ አርሶ አደሩ ጫትና በርዛፍ ነበር እኛ አካባቢ ቀንና ማታ በተደራጀ በርዛፉንም ጫቱንም እየነቀለ ወደ ሻይ ማሳ እያዘጋጀ ነው ማለት ነው።
በኦሮሚያ ክልል በሶስት ዞኖች እየተካሄደ በሚገኘው የሻይ ቅጠል ልማት ኢኒሼቲቭ በዘንድሮ ዓመት 1 ቢሊዮን የሻይ ቅጠል ችግኞችን ለመትከል ርብርብ እየተደረገ ይገኛል። ለኢቲቪ ለተጠናቀረው ዘገባ መሐመድ ራህመቶ ጅማ።
በጎፋ ዞን ሐምሌ 15 ቀን 2016 ዓ.ም በተከሰተው የመሬት ናዳ የተፈናቀሉ ከ500 በላይ አባወራዎች የመኖሪያ ቤት ሳያገኙ እስካሁን በድንኳን ውስጥ እየኖሩ መሆኑ ተገለጸ። የጎፋ ዞን እስካሁን ለ100 አባወራዎች ብቻ የመኖሪያ ቤት ገንብቶ ማስረከቡን አስታውቀዋል። የመኖሪያ ቤቶቹን በስፋት ለመገንባት ለመሬት ናዳ ተጋላጭ ያልሆኑ ቦታዎችን በጥናት መለየቱ ጊዜ እንደወሰደም ነው የተገለጸው። አስመረ ብርሃኔ ተጨማሪ አለው።
በደቡብ ኢትዮጵያ ክልል በጎፋ ዞን ሐምሌ 15 ቀን 2016 ዓ.ም በኪንቾ ሻቻ ጎዝዲና በኪንቾ ወይዛ ጫፓ ቀበሌዎች የተከሰተው የመሬት ናዳ የ257 ሰዎችን ሕይወት መቅጠፉና 627 አባወራዎችን ከቀያቸው ማፈናቀሉ ይታወሳል። እስካሁንም መንግስት፣ የኢትዮጵያ ሕዝብና ተራድኦ ድርጅቶች ከመሰረታዊ የፍጆታ ዕቃዎች ጀምሮ የተለያዩ ድጋፎችን እያደረጉ ይገኛሉ። ቤት ተገንብቶላቸው በአዲስ ቀዬ ኑሮ የጀመሩ ውስን የናዳው ተጎጂዎችም እየተደረገላቸው ያለው ድጋፍ ጥሩ እንደሆነ ተናግረዋል።
መንግስት እንግዲህ ከሐምሌ 15 ቀን ጀምሮ እንግዲህ ከኛ ጋራ ነው ያለው። እንኳን ከእግራችሁ ጫማም እንግዲህ አላወልቁም፣ ከኛ ጋራ ነው ያሉት። እስከዛ እየታገል ነው ከኛ ጋር ያለው። ምግብም ብርድ ልብስ የመሳሰሉት ነገሮችን ለኛ ያቀርባል።
ወረዳው ዞንና እስከ ክልል ድረስ መብልም ልብስም ለጤና ሕክምና የደገፉት ከተማዎች ህዝቦችን እስካሁን ድረስ ምስጋና ይሰጣለሁ።
በናዳው ከተፈናቀሉት 627 አባወራዎች እስካሁን ዞኑ ከባድ ጉዳት ለደረሰባቸው ለመቶዎቹ ብቻ ቤት መገንባት መቻሉን ነው የጎፋ ዞን ምክትል አስተዳዳሪ ኤርሚያስ ወሰን የገለጹት።
100 ቤት ተሰርቷል። 100 ቤት ተሰርቶ በጣም ከፍተኛ ጉዳት ለደረሰባቸው ሰዎች ቅድሚያ ሰጥተናል። አንዱ ቤት የሚያጡ፣ ቤተሰብን ያጡ፣ ችግር ያለባቸው ሰዎችን ኮሚቴ አለበት። ከማህበረሰቡ የተመረጠ ኮሚቴ የተቸገሩ ሰዎችን የሚለይበት ኮሚቴ አለበት። በነዛ ኮሚቴ ተለይቶ severe ችግር ያለባቸው ሰዎችን ለይተን የመጀመሪያ ቤት የማስገባት ስራ ሰርተንበታል።
ከ500 በላይ ተፈናቃዮች እስካሁንም ያለ በቂ ውሃ አቅርቦት፣ ያለ መብራት፣ ያለ በቂ ጤና አገልግሎት በአግባቡ ከዝናብና ከፀሐይ በማይከላከል የሸራ ቤት ውስጥ እንዲህ እየኖሩ ይገኛሉ።
ቦታው ጥበት አለው፣ ዝናብ አለ። ያው ሸራ አይችለውም። አንድ 3 ቀን ከቆመ በኋላ ዝናብ ከመታው እዛው ይቀዳል። አሁን እዚህ ደርበን የራሳችን አሁን አንድ የሆነ ድርጅት ሰጥቶን በራሳችን ሸራ ይሄ ደርበን ነው አሁን የምናድረው።
ለእነዚህ ተፈናቃዮች በፍጥነት ቤት ገንብቶ መልሶ ማቋቋም ለምን አልተቻለም ሲልም የኢትዮጵያ ቴሌቪዥን የጎፋ ዞንን ጠይቋል።
የቦታ ችግር ነበር። ቦታው ጥናት መደረግ ነበረበት። በንጋታው ገብተን መስራት አንችልም። ጂኦሎጂስት ጥናት መደረግ አለበት። ቦታው ሰው መስፈር ይችላል ተብሎ መታመን አለበት። ይሄ ሳይኖር ሜዳ ቦታ አግኝተን ቤት መስራት ስለማንችል እነዚህ ጥናት ውጤቶች ናቸው ትንሽ ያዘገዩት። ጥናት ውጤቱ ከመጣ በኋላ በፍጥነት ቤት ቦታ ላይ የመስራት ስራዎችን ሰርተናል። እኛ ከምንጠብቀው ጊዜ ሰሌዳ መሰረት በጥሩ መተናል ብለን ነው እናስበው። በዞን ደረጃ የተጨማሪ የሚያግዙ አጋር ድርጅቶች የአንዱ የቦታ ጥበት ነበር። ለምሳሌ ሳውዲ አረቢያ 380 ቤት ደረጃ ነው የጠበቀ ቤት ለመስራት እዚሁ ተጨማሪ ከምንሰራ ነፃ የሆነ ቦታ ሙሉ ለማልማት የራሱን መንደር ለማድረግ ፍላጎት አቅርቧል። So ቦታውን ለይተናል። አንድ ሌፌን ባል ቦታ site ለይተናል። ያን site አዘጋጅተን ሰጥተንላቸዋል። መጥቶ አይተዋል። ጥሩ ብሎ ተቀብለዋል። ለዚህ ለግንባታ የሚሆን material ያጓጓዙ ናቸው።
እንግዲህ አብዛኛዎቹ ተፈናቃዮች እንደዚህ በመሰሉ የሸራ ቤቶች ውስጥ ነው የሚኖሩት። ወደ ውስጥ ዘልቀን የቤታቸው የውስጥ ገጽታ ምን ይመስላል የሚለውን ቅኝት ስናደርግም አብዛኛዎቹ በእንደዚህ አይነት መልክ ነው የሚኖሩት። ብዙዎቹ እንግዲህ የቤት ቁሳቁሳቸው አልተሟላላቸውም። ዝናብ ሲዘንብ ደግሞ ከላይም እንደዚህ ሸራው ውሃውን ይይዝና ይዘንባል ከላይ ወደ ታች፣ ከጎንም እንደዚሁ ውሃ እንደሚያስገባባቸው ነው የገለጹልን። በዚህ ተፈናቅለው በሸራ ቤቶች እስካሁን ድረስ የሚኖሩት። ይህ የሚያሳየው እንግዲህ በመንግስት በኩልም በተራድኦ ድርጅቶችም በባለ ሀብቶችም መላው የኢትዮጵያ ሕዝብ በጊዜው ጀምሮት የነበረውን የነቃ ተሳትፎ አሁንም በማድረግ እነዚህን የህብረተሰብ ክፍሎች መደገፍ እንዳለበት የኢትዮጵያ ቴሌቪዥን ያደረገው ቅኝት ያመለክታል።
ተመልካቾቻችን፣ የኢቢሲ ተጨማሪ የይዘት ምንጭ ከሆነው ጅማ ስቱዲዮ ያዝናቸው ዜናዎች ተጠናቋል። ከኛ ጋር ስለነበራችሁ እናመሰግናለን። ወደ ዋናው ስቱዲዮ ልመልሳችሁ።
ፌሳላፒዮ እናመሰግናለን። ከጅማ ስቱዲዮአችን ወደ ዋናው ስቱዲዮ ተመልሳችኋል። የተወደዳችሁ፣ ቀደም ሲል በተከታተላችሁት በጎፋ የተከሰተውን የመሬት ናዳ ተከትሎ የተፈናቀሉ ወይ ጉዳት የደረሰባቸውን ዜጎች መልሶ ለማቋቋም በሚደረገው ጥረት ውስጥ የመንግስት እሳቤ እንደምን ያለ ነው፣ ዜጎችን በማቋቋም ረገድስ ምን እየተሰራ ነው የሚለውን 7 ሰዓት ስንመለስ ከእንግዳ ጋር በስፋት የምናየው ይሆናል። በዚሁ የምናልፈው ከውጭ አጫጭር ዘገባዎች ይሆናል። በቻይና ቲቤት ግዛት በደረሰው የርዕደ መሬት አደጋ የሟቾች ቁጥር 126 ደረሰ። በቻይና ሂማሊያ ተራራ ስር በሚገኘው ቲቤት ግዛት በተከሰተው በዚህ ከባድ ርዕደ መሬት አደጋ ሳቢያ በርካቶች አሁንም የደረሱበት አልታወቀም ተብሏል። በሬክተር ስኬል 6.8 የተለካው ይሄው ርዕደ መሬት አደጋ በግዛቷ በቅርብ ዓመታት ውስጥ ከተከሰቱት ከፍተኛ ጉዳት ያስከተለ ስለመሆኑ ተገልጿል።
በአሜሪካ ሎስ አንጀለስ በተከሰተ የሰደድ እሳት 30 ሺህ ሰዎች ከቤታቸው መፈናቀላቸው ተገለጸ። የሰደድ እሳቱ በስፍራው ባለው ንፋስ ሳቢያ በፍጥነት እየተዛመተ ነው የተባለ ሲሆን በርካታ ሕንፃዎች በእሳቱ መውደማቸውም ተነግሯል። የሰደድ እሳቱን ተከትሎ ከ30 ሺህ በላይ ሰዎች ከቤታቸው ተፈናቅለዋል። እሳቱን በሚሸሹ ሰዎች ሳቢያ ከፍተኛ የትራፊክ መጨናነቅ ስለመፈጠሩም ተሰምቷል። ዘገባው የአልጀዚራ ነው።
እናመሰግናለን። ቀጣይ ደቂቃዎቻችሁን ደግሞ ከተመራረጡ የቢዝነስና የስፖርት ዘገባዎች ጋር ታሳልፉ ዘንድ እንጋብዛችኋለን። እኛ ከደቂቃዎች በኋላ መልሰን እንገናኛለን።